ከሐረግ ድራማ ከክፍል 42 የተወሰዱ አንዳንድ ትዕይንቶችን አብረን እንይ። በመጀመሪያ ይህን ቪዲዮ like በማድረግ comment ላይ ሐረግ ድራማ ክፍል 42 ይለቀቅ የሚለውን ጻፉ። ወዲያውኑ subscribe ላረጋችሁ ሰዎች community post ላይ ሰከንድ ሳይባክን ይደርሳችኋል። ያፌት ቤዛን እራት ላይ እንድትገኝ በውዴታም በግዴታም ነግሯታል። ያንንም ያደረገው ምን አይነት እቅድ ሊያቅድ ነው? አዲሱ እቅዱ ለተራ ነገር እንዳልፈለጋት ሁላችንም እናውቀዋለን። እሱ ናታን ቤት የቀጠራት የራሱ ሰላይ ሉሊት አሁን ላይ የሚፈልገውን እያሳካችለት አይደለም። ስለዚህ ሌላ ሰው ይፈልጋል። ናታን ኤፍራታ ከነሱ ከታጋቾች ውስጥ መሀል እንደሌለችና አምልጣ እንደወጣች አውቋል። ነገር ግን ያለችበትን ድረስ አሁንም ማወቅ አልቻለም። እህቱ ጽዮን ይህንን ነገር እንደምታውቅ አውቋል። ነገር ግን እንደማትነግረው ሲያቅ በዘዴ ሊያወጣጣት ይፈልጋል። ያንን ማድረግ የሚችለው በክፍል 42 ነው። ኤፍራታ በዛ በወንድሟ ላይ እንዲደርስ የማትፈልጋቸውን ስቃዮች ለማድረስ ከዛ ቤት ልትወጣ ነው። ወጥታስ ወደ የት የምትሄድ ይመስላችኋል? ዛሬውኑ ክፍል 42 ወዲያውኑ ይለቀቃል። ገነት ልጇ ይህን ያክል ጊዜ ታግታ እንደነበረ ሰምታለች። ቤዛ ለሁለተኛ ጊዜ ሞክራ መድኃኒቱን አጉርሰዋለች ለናታን። ያፌት ከነናታን ቤት አዲስ ሰላይ ያስፈልገዋል። ቤዛን እራት ላይ የጋበዛት ለምን ይመስላችኋል? ቤዟ ከወንድሟ ቤት ወጥታ የት የምትጠለል ይመስላችኋል? ሌላ የምታምነው የምትቀርበው ሰው የለም። ከዛ ቤት ከወጣች ምን ሊፈጠር ይችላል? አሁን ላይ በዚህ ቪዲዮ ቀጣዩን የ42 ክፍል አንዳንድ ነገሮችን አብረን እናያለን። በሐረግ ድራማ ላይ ከክፍል 42 የተወሰደ አንዳንድ ቪዲዮዎችን ቀንጨብ አድርጌ አሳያችኋል። ኤፍራታ ከዛ ቤት ልትወጣ ነው። ወንድሟ ደግሞ እሷን ለማዳን ብሎ ድጋሚ እንዳያጣት እየሮጠ ወደ እሷ እየገሰገሰ ነው ያለው። ወንድሟን ይህን ያህል ከዚህ በላይ ችግር ውስጥ ላስገባው አልፈልግም ብላ ራሷን እንዲሰማት ያደረገው ቢኒ ነበር። ቢኒ ብዙ ነገር በመፍራት በቃ ከሱ ህይወት ውጪ በጣም ትልቅ ችግር ውስጥ ነው ያስገባሽው ብሏታል። ራሷን ግን እንደዛ ብላ ጠይቃ እውነት ነው ብላ ከዛ ቤት ልትወጣ እየተነሳሳች ነበር። ነገር ግን ወንድሟ ያንን ነገር ከሰማ በኋላ ኤፍራታ ታደርገዋለች ብሎ ሊያድናት ወይንም ሊደርስባት እየተሯሯጠ እያለ ነበር ያለቀው። እናንተ እነሱ የሚደርሱላት ይመስላችኋል? ኤፍራታስ ከዛ ቤት ወጥታ ወደ የት ልትሄድ ትችላለች? ይህንን የራሳችሁን አስተያየት comment ላይ አስቀምጡልኝ። ኤፉ ናታንን ማግኘት በጣም ፈርታለች። ነገር ግን ያ ነገር ያሳሰባት በምን ምክንያት ይመስላችኋል? ያለፈ ሴትነቷን እያስታወሰች እንደ በፊቱ አይደለሁም፣ አሁን ላይ እኔ ክብሬን አጥቻለሁኝ እና በዚህ ሁኔታ የሚወደኝ ይሆናል ወይ ምናምን የሚል ነገር አላት። ወንድሟ ይሄንን ነገር ያውቃል። ሌላው ፂ ታውቃለች ክብሯን እንዳጣች። ነገር ግን አሁን ላይ ያፌትን ሙሉ ለሙሉ ካላስወገደች እሷ ከዛ ቦታ ማወቅ የለባትም። ራሷን ከብዙ ነገሮች እየደበቀች ቢሆንም እዛ ቤት ውስጥ እንደምትኖር አሁን ላይ ብዙ ሰው እያወቀ ነው ያለው። ሌላው የወንድሟ ጓደኛ ወይንም ቢኒ ይህንን ካወቀ በኋላ ግን እሷ በዛ ቤት መደበቅ ተስፋ ቆርጣለች። አንደኛው ከዛ ቤት ልትወጣ የምትችልበት ምክንያት ይሄ ነው። ብዙውን ሰው እዚህ እንዳለው ስላወቀ አሁን ቤት መቀየር አለብኝ የሚለው ነገር ያሳስባታል። ከዛ ቤት እንዳመለጠች ወደ የት የምትሄድ ይመስላችኋል? የት ነው መጠጊያዋን የምታደርገው? ቢኒ ትልቅ ጥፋት እንዳጠፋ ከዛ በኋላ ገብቶታል። ነገር ግን እየተከተሏት ወይንም ሊያድኗት ከአሁኑ ጊዜ ጀምሮ እየተሯሯጡ ነበረ በዛ ሰዓት። ነገር ግን የሚደርስባት ይመስላችኋል? ከደረሰባት ያ በጣም ጥሩ ዜና ነው የሚሆነው። ካልደረሰባት ግን ሐረግ ድራማ በክፍል 42 ትልቅ ነገር የሚከሰት ነው የሚሆነው። ኤፉ ከዛ ቤት ከወጣች ድጋሚ ሌላ መጠለያ ማግኘት አለባት። ሌላ የምታምነው ሰው ማን ሊሆን ይችላል? ከዛ እንደወጣች ሌላ ማንጋ ልትጠለል ትችላለች? ቀጥታ ወደ እነ ናታን ቤት መሄድ አትችልም፣ ማን ሰላይ እንደሆነም ስለምታውቅ። ምናልባት እንደዛው ከዚህ በፊት እንደ አሮጊት ለማኝ ራሷን ሸፋፍና እዛ ቤት ገብታ ነበረ። በዛ መልኩ እዛ ቤት ልትሄድ ትችላለች። ነገር ግን ብዙ መቆየት አትችልም። በዛ አጋጣሚ ያፌት ቤዛን ቀጥታ እራት ላይ ጋብዟታል። ነገር ግን እንደ ጥያቄ አልነበረም ያቀረበላት። አሁንም ድጋሚ አብረን ቆንጆ ራት ማሳለፍ አለብን፣ ቆንጆ ሌሊት ብሏታል። ዋናው ነገር እሱ አይደለም፣ አብራው እንድታድር ፈልጎ ብቻ አይደለም በዛ ሰዓት የጠራት ቤቱ። አንደኛ ነገር እዛ እየሰራችለት ያለች ሂሩት የስራዋ ነገር በጣም እየቀዘቀዘበት መጥቷል። እዛ ቤት ውስጥ አንደኛ ሰላይ ያለው እሷ ነበረች። እሷም ስራዋን በአግባቡ እየሰራች አይደለም። ብዙዎቹ እየነቁባት ነው ያሉት። ለምሳሌ ጽዮንና ናታን እዛ ቤት ውስጥ ሰላይ ማን እንደሆነ አውቀዋል። በዚህ ሰዓት ያቺ ሰላይ የምታመጣው መረጃና ብዙ ነገሮች የተሳሳተ ነው የሚሆነው። ስለዚህ ቤዛን እቤቱ ጠርቷት አዲሷ የእነሱ ሰላይ ከዛ ቤት ሊያደርጋት ነው ያፌት። እሷ እማታግዝበት ምንም አይነት ምክንያት የላትም። ቤዛ ኤፉ ወደዛ ቤት እንድትመለስ አትፈልግም። ናታንም እንዲነጠቅባት አትፈልግም። ስለዚህ እሷ ልታግዝ የምትችለው ለያፌት ነው። በዚህ ሰዓት ደግሞ ያፌት የእሷን ደካማ ጎን ያውቀዋል። ቤዛና ናታን አንድ ላይ በመሆናቸው ያፌት ምንም አይነት ግድ የለውም። አንድ ላይ ስለሆኑም የእሱ የተነካ ወይንም የጎደለበት ነገር የለም። ስለዚህ ናታንን እንዳታጪው ከፈለግሽ አሁን በምልሽ መልኩ ለእኔ መስራት አለብሽ ይላታል። ስለዚህ ምን ያረጋል? እሷን እዛ ቤት ውስጥ አንደኛ ሰላይ ያረጋታል ማለት ነው። አዲሷን ቤዛ ስለምታግዘው ያውቃል። ለምን? ኤፉ እዛ ቤት ተመልሳ እንድትመጣ ስለማትፈልግ፣ ሌላው ደግሞ ናታን እንዲነጠቅባት አትፈልግም። ብዙ አይነት መንገድ እሱን ልትረዳው ትችላለች። እራት ላይ ልትሄድ አካባቢ ነው ይሄ ፊልም ያለቀው። ጽዮን ብዙ ነገር ደብቀዋለች ከናታን። አሁን ላይ ግን ታግታ እንዳመለጠች ናታን አውቋል። ትክክለኛ የቅርብ ጠላቱ ማን እንደሆነ አያውቅም። በዚህ ሰዓት ግን አንድ እቅድ ነበረው። ግምቱ ላይ የነበረው ቤዛ ነበረች። ቤዛ ናት ይህን ሁሉ እቅድ የምታግደው፣ እንዴት እንደዚህ ልታረግ ትችላለች የሚል የተሳሳተ አመለካከት ነበረው። ጽዮን በዚህ ሰዓት ላይ ትክክለኛውን ነገር ካልነገረችው ቤዛን ሊበቀላት ይሞክራል። እና በዚህ ሰዓት እሷ መናገር አለባት ወይ ትክክለኛ የእሱ ጠላት ማን እንደሆነ? ያፌት በቀላሉ ሊሸነፍ የማይችል ሰው ነው። እንዴት በዚህ አድርገው በታክቲክ መጠቀም እንደሚችሉ አውቀዋል። ኤፉ አንድ ነገር የራሷ እቅድ ነበራት። ነገሮችን በጉልበት ማድረግ አትፈልግም። ናታንም እንዲያውቅ ያልፈለገችው ለዚህ ነው። ናታን ካወቀ በንዴት ነገሩን ያበላሸዋል። ያ ደግሞ ትክክለኛ በቀል አይሆንም። ድጋሚ እዛ የእሱ ቦታ ላይ የታሰሩ ብዙ ሴቶች አሉ። እነዛ ሰዎች መፈታት አለባቸው። በጉልበት ሳይሆን በተለየ ዘዴ መሆን አለበት። ያፌትን ሊያሸንፉት የሚችሉት ራሱ በሰራው ወጥመድ ሲወድቅ ሲሆን ነው እንጂ በትክክለኛው ወደ እነሱ መቅረብ ከቻሉ ሊያወድማቸው ይችላል። ናታን ቤዛ ያዘጋጀችውን ቆንጆ እራት ለመብላት ብሎ እሷ ጋር ቀርቦ ነበረ። ቤዛ ግን የራሷን እቅድ እያሳካች ነበረ በዛ ሰዓት ላይ። ከዚህ በፊት ሞክራ እንደነበረው እራቱ ላይ ያንን መድኃኒት አድርጋ እሱን ማጉረስ ነበረ። በዚህኛው ጊዜ ሁለተኛ ስትሞክር ተሳክቶላታል። ያንን መድኃኒት በሚገባ አብልቼዋለሁ፣ ከዚህ በኋላ የራሴ ነው ብላ ሙሉ እምነቷን እራሷ ላይ አሳድራለች። ብዙዎቹ የሚፈሩት ይሄ መድኃኒት ትክክለኛ ወደ ቤዛ ያቀርበዋል የሚል ሳይሆን መድኃኒቱ ሌላ ጎንዮሽ ጉዳት እንዳይኖረው የሚል ነገር ነው ትልቁ ፍርሃቱ። ታዲያ በዚህ ሰዓት አንዳንድ እያለች ብዙ ጉርሻዎችን ካጎረሰችው በኋላ በውስጧ በቃ ናታን ከዚህ በኋላ የኔ ነው፣ ማንም ቢመጣ ከሱ ሊያስጥለኝ አይችልም ብላ ደስታዋን በሆዷ ይዛ ያሰበችውን አስባ በዛኑ ሰዓት ላይ ያልቃል። ሌላው ሂሩት ላይ የተሰራው ድራማ በሚገባ ተሳክቶላቸዋል። ናታንና ጽዮን እራሷ ያንን ቁልፍ በግድም ቢሆን ያስከፈተችው ቤዛ ነበረች። ነገር ግን ሌላው ሂሩት የደረሳት መረጃ የተሳሳተ ነበርና እሱንም ወስዳ ለያቶ ያፌት አድርሳ ነበረ። ያፌት ይሄ መረጃ ግን ብዙም አልጣመውም። ነገሩን እንዳለ አላመነም እንጂ እሷን እሺ ብሎ ተቀብሏታል። ለዛም ነው ቤዛን እራት ላይ ወደ እሱ ቤት የጋበዛት። ወደ እሱ ቤት ጋብዟት መረጃ ፈልጎ ነው እንጂ ትክክለኛ ከቤዛ ጋር ሌላ የተለየ ነገር አልነበረውም። ቤዛን እዛ ከጠራት በኋላ እውነቱን የምታውቀውን ብቻ ነው የምትነግረው። ለእሱ ምን እንደሚጠቅመውና ምን እንደሚጎዳው ስለማታውቅ ያለውን ነገር ትነግረዋለች። ናታን ያለበትን ሁኔታ እና ቤዛም የሰማችው ነገር ካለ ስለ ኤፍራታ ያን ሁላ ይጠይቃትና መረጃውን የሚያሰባስብ ይሆናል። ቤዛ የምትጠቅመው ከሆነ ወደፊት ያለውን ነገር እንዳለ በሚያስፈራራት ነገር እያስፈራራት ከእሷ መረጃ ማግኘት ይፈልጋል። ስለዚህ ከዚህ በኋላ የእሱን ሰላይ መቀየር ይችላል። በዚህ ሰዓት ተመልካቾቼ እስካሁን ድረስ አብራችሁኝ እዚህ ድረስ ካላችሁ ይህንን ትረካዬን ወዳችሁታልና ከእናንተ like ና subscribe እፈልጋለሁ። ሂሩት አሁን ላይ የሚያሳስባት ነገር የራሷ ነፍስ ነው። ጥበቃ እየፈለገች ነው ያለችው ከያፌት። አሁን ካሁን እየላከልኛል ብላ እያሰበች ነው ያለችው። ነገር ግን እሷ ኤፍራታ እየቀረበቻት እንደሆነ ምንም አይነት ነገር መረጃ የላትም። ኤፍራታ ከዛ ቤት ወጥታ አሁን የምትገባበት ቤት ሁላችንንም የሚያሳስበን ነው የሚሆነው። ይሄ ነገር አጓጊ እንዲሆን ለእናንተ ትቼዋለሁ መልሱን። ቀጣዩ ክፍል የሚለቀቅበትን ሰዓትና ደቂቃ ወዲያውኑ comment ላይ ወዲያው update የምናደርግ ይሆናል። ቢኒያም ፍቅረኛው መስላው ያንን ነገር ያረገባት በዛ ሰዓት ምን ነበር ያላት? በቃ አንቺ ትልቅ ነሽ፣ ወንድሜ አጎቴ ደግሞ በጣም ትንሽ ነው። ስለዚህ ከሱ ህይወት ውጪ፣ ይህንን ማድረግ የለብሽም፣ እሱ ላይ ሌላ መዘዝ አታምጭበት፣ ከቻልሽ ለእሱ የምታስቢ ከሆነ ከዚህ ቤት ውጪ ብሏታል። እሷ ግን ራስ ወዳድ አይደለችም። በዚህ ነገር በጣም ውስጧ ስለሚጎዳ ራሷን እሱ እስኪመጣ የምትጠብቅ አይመስለኝም። ከዛ ቤት ልትወጣ ነው። ይሄ በጣም ትልቅ አጓጊ ነገር ነው። ከዛ ቤት ወጣች ማለት ሙሉ ለሙሉ ለአደጋ ትጋለጣለች። ወዲያውኑ ሌላ የምታምነው ሰው እስከሌለ ድረስ። ሁላችሁም እንደምታስቡት ደግሞ ኤፉ ከሱ ውጪ ሌላ ሰው የምታምነው የምትቀርበው ሰው የለም ከጽዮን በስተቀር። ጽዮን ደግሞ እዛ የምትኖርበት ቤት ነው ያለችው። ሌላ ልትረዳት የምትችለው ነገር የለም። ምናልባት ለእሷ ደውላ ያላትን ነገር ወይንም ወደፊት የምትወስነውን ውሳኔ ነግራት ልትወጣ ትችላለች። ይሄኛው የኛው ግምት ነው። የራሳችሁን ግምት ደግሞ comment ላይ አስቀምጡልኝ። ቀጣዩ ክፍል ወዲያው እንደተለቀቀ community post ላይ የምንለቀው ይሆናል። እስከዛው ድረስ ግን መልካም ጊዜ።